አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የአንድ ጥሩ መሪ 10 ዋና ባህሪዎች። በብዙ ጥናቶች በመመርኮዝ ምርጥ መሪዎቹ እነዚህን 10 አስፈላጊ የአመራር ባህሪያት በተከታታይ እንደያዙ መለየት ተችሏል። 1. ታማኝነት። የቅንነት አስፈላጊነት ግልጽ መሆን አለበት። በሰራተኞች ግምገማዎች ውስጥ የግድ መለኪያ ባይሆንም ታማኝነት ለግለሰቡ እና ለድርጅቱ አስፈላጊ የአመራር ባህሪ ነው። በተለይም የድርጅቱን አካሄድ ለሚያዘጋጁ እና ስፍር ቁጥር የሌላቸው ሌሎች ጉልህ ውሳኔዎችን ለሚወስኑ ለከፍተኛ ደረጃ ሥራ አስፈጻሚዎች አስፈላጊ ነው። የእኛ ምርምር የሚያሳየው ታማኝነት ለድርጅቶች ዕውር ቦታ ሊሆን ይችላል። ድርጅቶ በተለያዩ ደረጃዎች ላሉት መሪዎች የሐቀኝነትና የቅንነት አስፈላጊነትን የሚያጠናክር መሆኑን ያረጋግጡ። 2. የመወከል ችሎታ። ውክልና የአንድ መሪ ዋና ኃላፊነቶች አንዱ ነው፣ ግን ውጤታማ በሆነ መንገድ ውክልና መስጠት ከባድ ሊሆን ይችላል። ግቡ ራስዎን ነፃ ማውጣት ብቻ አይደለም፣ እንዲሁም ቀጥተኛ ሪፖርቶችዎ እንዲያድጉ የቡድን ሥራን ለማመቻቸት፣ ራስን በራስ የማስተዳደር እና ወደ ተሻለ የውሳኔ አሰጣጥ እንዲመሩ ለማስቻል ነው። ምርጡ መሪዎች የበለጠ ውጤታማ በሆነ መንገድ ውክልና ለመስጠት ከሠራተኞች ጋር መተማመንን ይገነባሉ። 3. መግባባት። ውጤታማ አመራር እና ውጤታማ ግንኙነት እርስ በእርስ የተሳሰሩ ናቸው። ምርጥ መሪዎች መረጃን ከማስተላለፍ ጀምሮ፣ ሌሎችን ከማነሳሳት ጀምሮ፣ ቀጥተኛ ሪፖርቶችን እስከ ማሰልጠን ድረስ በተለያዩ መንገዶች መገናኘት የሚችሉ የተካኑ የኮሙኒኬተሮች ናቸው እና በብዙ ሰዎች ሚና፣ በጂኦግራፊ፣ በማኅበራዊ ማንነት እና በሌሎችም ላይ ሰፊ ሰዎችን ማዳመጥ እና መገናኘት መቻል አለብዎት። በድርጅቶ ውስጥ ባሉ መሪዎች መካከል ያለው የግንኙነት ጥራት እና ውጤታማነት የንግድዎን ስትራቴጂ ስኬትም በቀጥታ ይነካል። ውጤታማ ግንኙነት እና የተሻሉ ውይይቶች በእውነቱ የድርጅታዊ ባህልዎን እንዴት ማሻሻል እንደሚችሉ ይወቁ። 4. ራስን ማወቅ። ይህ ወደ ውስጥ ይበልጥ ያተኮረ ባህሪ ቢሆንም ራስን ማወቅ እና ትሕትና ለአመራር ቀዳሚ ናቸው። ራስዎን በተሻለ ሁኔታ በተረዱት እና የራስዎን ጥንካሬ እና ድክመቶች በሚያውቁበት ጊዜ እንደ መሪ የበለጠ ውጤታማ ይሆናሉ። ሌሎች ሰዎች እንዴት እንደሚመለከቱዎት ወይም በሥራ ቦታ እንዴት እንደሚታዩ ያውቃሉ? ስለ ራስ ግንዛቤ አራት ገጽታዎች እና እያንዳንዱን አካል እንዴት ማጠንከር እንደሚችሉ ለማወቅ ጊዜ ይውሰዱ። 5. ምስጋና። አመስጋኝ መሆን ለራስ ከፍ ያለ ግምት ከፍ እንዲል፣ የመንፈስ ጭንቀትን እና ጭንቀትን ለመቀነስ እና የተሻለ እንቅልፍን ሊያስከትል ይችላል። ምስጋና እንኳን የተሻለ መሪ ሊያደርግልዎት ይችላል። ሆኖም ብዙ ሰዎች ለአመስጋኝ አለቃ ጠንክረው ለመስራት ፈቃደኛ እንደሚሆኑ ቢናገሩም በሥራ ቅንብሮች ውስጥ አዘውትረው አመሰግናለሁ ይላሉ። ምርጥ መሪዎች በሥራ ቦታ ከልብ አመስጋኝነትን እንዴት ማሳየት እንደሚችሉ ያውቃሉ። 6. የመማር ችሎታ። የመማር ቅልጥፍና ምን ማድረግ እንዳለብዎት ሳያውቁ ምን ማድረግ እንዳለብዎት የማወቅ ችሎታ ነው። እርስዎ ፈጣን ጥናት ከሆኑ ወይም ባልተለመዱ ሁኔታዎች የላቀ ለመሆን ከቻሉ ቀልጣፋ ትምህርት ይማሩ ይሆናል። ነገር ግን ማንኛውም ሰው በተግባር፣ በልምድ እና በጥረት የመማር ቅልጥፍናን ሊያሳድግ ይችላል። ለመጀመር ጠንካራ የመማር ችሎታ ያላቸው ታላላቅ መሪዎች እንዴት ታላቅ ተማሪዎች እንደሆኑ ያስቡ። 7. ተጽዕኖ። ለአንዳንድ ሰዎች ተጽዕኖ እንደ ቆሻሻ ቃል ይሰማዋል። ግን በሎጂክ፣ በስሜታዊ ወይም በትብብር ይግባኝ ሰዎችን ማሳመን መቻል አነቃቂ ውጤታማ መሪዎችን አስፈላጊ ባህሪ ነው። ተጽዕኖ ከማታለል ፈጽሞ የተለየ ነው እናም በእውነተኛና ግልጽነት መደረግ አለበት። ስሜታዊ ብልህነትን እና መተማመንን ይጠይቃል። ምን ያህል ውጤታማ ተጽዕኖ ማሳደር የጨዋታ ለዋጭ ሊሆን እንደሚችል የበለጠ ይረዱ። 8. ርኅራኄ። ርኅራኄ ከሥራ አፈጻጸም ጋር የተዛመደ እና የስሜታዊ ብልህነት እና የአመራር ውጤታማነት ወሳኝ አካል ነው። ወደ ቀጥታ ሪፖርቶቹ የበለጠ የሚያካትት የአመራር እና ርኅራኄ ባህሪዎችን ካሳዩ የእኛ ምርምር በአለቃው እንደ የተሻለ አፈጻጸም የመታየት ዕድሉ ሰፊ መሆኑን ያሳያል። በተጨማሪም በዙሪያው ላሉት ሰዎች የሥራ ቦታ ሁኔታዎችን ለማሻሻል ርኅራኄ እና ማካተት የግድ አስፈላጊ ናቸው። 9. ድፍረት። አዲስ ሐሳብ ማሰማት፣ ለቀጥታ ዘገባ ግብረ መልስ መስጠት ወይም ከእርስዎ በላይ ላለው ሰው አሳቢነትን መጠቆም በሥራ ላይ ለመናገር ከባድ ሊሆን ይችላል። ድፍረቱ የመልካም መሪዎች ቁልፍ ባህሪ የሆነው የዚህ ምክንያት አካል ነው። ድፍረትን ችግሮችን ከማስወገድ ወይም ግጭቶች እንዲፈጠሩ ከመፍቀድ ይልቅ መሪዎችን ከፍ ለማድረግ እና ነገሮችን በትክክለኛው አቅጣጫ እንዲያንቀሳቅሱ ያስችላቸዋል። ከፍተኛ የሥነ ልቦና ደህንነት እና ጠንካራ የአሰልጣኝነት ባህል ያለው የሥራ ቦታ እውነትን እና ድፍረትን የበለጠ ይደግፋል። 10. አክብሮት። በየቀኑ ሰዎችን በአክብሮት መያዝ አንድ መሪ ሊያደርጋቸው ከሚችሉት በጣም አስፈላጊ ነገሮች አንዱ ነው። ውጥረትን እና ግጭትን ያቃልላል፣ መተማመንን ይፈጥራል እና ውጤታማነትን ያሻሽላል።
አክብሮት አለማክበር አለመኖር የበለጠ ነው እና በተለያዩ መንገዶች ሊታይ ይችላል። በሥራ ቦታ የመከባበርን የአየር ሁኔታ እንዴት ማልማት እንደሚችሉ ወይም ለሌሎች አጋር ሊሆኑ ስለሚችሉባቸው መንገዶች የበለጠ ይማሩ። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።